የምትችሉ ከሆነ የሬሳ እንትን አዋጡና ወደ ሀገር ቤት ከቻላችሁ ወለጋ እንድቀበር አድርጉኝ። ከዛ በተረፈ ግን ምን
እንደዚህ አይነት ቀልድ ትቀልጃለሽ እንዴ? ምን?
No, የምታስቡት እንደዛ ስለሆነ ነው እየተናገራችሁ ያላችሁት ነገር እንደዛ ስለሆነ እናንተ ደግሞ
እንደዛ እናስብ። No, እኔ በበኩሌ ሞትሽን አልፈልግም። ሞትሽን ስለማልፈልግ እኮ ነው።
በቃ እንደዚህ ትሆናለች፣ እንደዚህ ትሆናለች፣ እንደዚህ ትሆናለች ለሚለው ማለት ነው።
ይኸውልሽ፣
ስለዚህ ወርቄ አንድ ጊዜ ልጨርስና ከዛ ሀሳብሽን ትጨርሽ።
አይደለም የሌለ ነገር አትናገሪ እንዴ! ምንድን ነው የምትይው?
እንታረቅ አብረን ነገር አብረን እኔ ደግሞ እናንተን ማስታረቅ እፈልጋለሁ።
ታርቀሻል። በቃ አንቺ ከታረቅሽ
ልዕልቴ ከሆዴ ጋር እኮ በጣም ጓደኛ ነው።
ልዕልቲ አንደኛ ነገር ከእንትና ጋር ከሊያ ጋር መታረቅ አለባት። እዛ ቤት ሆና ነው የተጣላችው።
እኔ አሁን የማወራው ስለ ስለ ሆዴ ነው የምናወራው።
እኮ ሁለተኛ ነገር አንቺ ይኸውልሽ፣ አንቺ ከታረቅሽ እዛ ቤት የተፈጠረው ቡጥቡጥ ሁሉ መርገብ አለበት። አንደኛ ጆከር ይቅርታ መጠየቅ አለበት።
እሱን እኮ ነው የተናገርኩት ያለሁት።
አንድ በይ ሆዴ ራሱ የራሱ ቤት ነው። እዛ ቤት ቁጭ አድርጎ ነው ሊያም እንድትጠመድ ያደረገው ምን ያለው ለዚህ ማለት ሆዴ ራሱ የኦሮሞን ሕዝብ ይቅርታ ማለት አለበት። ለምን ብትይ ማለት ነው እዛ እኔ ቤት አስገብቼ ጆከር ሲናገር ተው ብዬ ባለማስወጣቴ እንዲሰድብልኝ ስላረኩኝ አሽሙረኛ ስለሆንኩ ይቅርታ ማለት አለበት። አይገርምሽም እንዴ?
Okay፣ የልዕልቴን ሀሳብ እንስማማ።
እኔ ግን ማለት ነው እኔ maybe ክፉ ሴት ሆኜ ይሆናል። Maybe ጂጂ ብጽዕት ናት ያልኩት እውነትም ብጽዕት ሆነሽ አገኘሁሽ እና because ከትናንትና 3 ቀን በፊት ያንቺ የልጅ ልጆችን አስገድላለሁ አንዷ መታ ስትል ገንዘብ ሲሰጥ ነበር፣ support ሲያደርግ ነበር፣ push ሲል ነበረ፣ ልጅሽን ገላለው ሲልሽ ነበረ፣ ትገሚያለሽ ያለሽን ሰው ይቅርታ መባባሉ ደስ ይላል። Move on የምታረጉ ከሆነ ነው። ግን ምንድን ነው ፍሬም ከዚህ በፊት deep ነው ስላልገባሽ ነው ልዕልቲ ማታውቂው ነገር አለ። Okay፣ ማናውቀው ነገር አለ ከኛ ተደብቆ የሆነ በረድ ሲል የምታነሱት እሳት አለ እና እኔ አሁን ሰለቸኝ እና ከእንደገና ደግሞ እንሰደባለን። Especially ደግሞ አንቺ ስትሰደቢ normalized እያደረጉት ነው። ሴት ልጅን ማዋረድ አዋርደህም መታ ይቅርታ ልትጠይቅ ይገባል ብሎ normalize እያደረጉን ኦሮሞ ሴትን ማዋረድ በጣም normalize እያደረጉት ነው። እንደ ማህበረሰብ የጋላ ሴት ትገማለች። እንዴት ገላክ ላይ 7 ቀን እኮ ሴንቷ ይቀራልና እንዴት ችለህ አብረሃት ተኛ? አዎ ትሸታለች፣ ጂጂ ቱና ነው ስሟ ምናምን ብሎ እንዲያዋረድሽን ሴት ሰውን ይቅርታ መጠየቅ ደስ ይላል፣ ጥሩ ነው። ግን boundary ም ምናምኑን እኔ ምንም አልሰማውም። ግን እኔ አሁን ሰለቸኝ። Because እኔ አሁን የሚመስለው የሆነ አውቃችሁ story line የለም የቱርክ እንትን ነው ድራማ ነው የሚመስለው ለእኔ ማለት
እንደዚህ እየሰደበኝ እየሰማሽ የእውነት እንግዲህ አሁን ሰደበሽ ብለሽ አንቺ ራስሽ በጣም እና ድራማ ላይ እንደዚህ አይነት ስድብ አለ ብለሽ ታስቢያለሽ?
ድራማ ነው በቃ እንደዚህ የሆነ ተነጋግራችሁ because ማታውቂው ነገር አለ ታሰልጥንሽ ምና የእሱ የሚናገረኝን ነገር እና ምሰማው ማየው ከፍሬ ጋር አብረሽ night ወጥተሽ next morning ደግሞ አንቺን አዋርዶ ሲሰድቡሽ ትስቅ ነበረ ምናምን።
ይገባኛል። አሁን አንቺ እኮ እንትንሽ pain ሽ እየገባኝ ነው ልዕልቴ። እኔም እኮ የ pain እኮ ሳይኖረኝ ቀርቶ አይደለም፣ ግን ያዋጣኛል ወይ ነው። እኔ ምክንያት አለኝ። ምናልባት እዚህ ላይ
አይ ነው እኔ understand ማድረገው point አለ። I know understand አደርጋለሁ ግን
ማለት አሁን ለምሳሌ የያዘባት ነገር አለ ምናምን ብለሽ ምናምን ከሆነ እርሹ
እንደዚህ የሰማነው ነገር አለ።
እሱ ተይው፣ እሱ እርሹ። እኔ አንደኛ ነገር የምታውቂኝ ይመስለኛል። መቼስ ጂጂ ማን እንደሆነች ታውቂያታለሽ እና ቢያዝም ደግሞ እኔ ጣጣ እንደሌለኝ ታውቂያለሽ። ሁለተኛ ማለት ነው። ሶስተኛ ነገር ምንም አያገናኘውም። እኔ ይቅርታ ያልኩበት ምክንያት የራሴ ምክንያት አለ። ገባሽ? ምክንያቴ ደግሞ ምንድን ነው? በቃ አልጎዳው፣ መጉዳት አልችልም። ሞክሬያለሁ። ጠበቃ ጋር ሄድኩኝ፣ መወሰን አልቻልኩም። ፖሊስ ጋር ሄድኩኝ፣ መወሰን አልቻልኩም። በቃ እንዲጎዳ አልፈልግም። ያ በቃ ሌላ ምንም አይደለም። እኔ አልጎዳው፣ ከፈለገ ይጉዳኝ። ይሄ ነው። ያ ማለት ምንድን ነው?
ጥሩ ነው መታረቁ እኮ ጥሩ ነው። ግን
እሱ እንኳን ተይው ጂጂ፣ ቀላሉን ነገር reality ውን ተናገሪ።
በቃ reality ው ደግሞ ስለማፈቅረው
Reality ው እወቂ አንድ ነገር ልጁ አይምሮ ልክ ስላልሆነ ሄዶ እንዳይገላት ነው።
አረገውም
ይሄ ነው ያረገዋል፣
እኔና አንቺ ተነጋግረናል። ልንገርሽ፣
ይሄንን ገመዱን ማለት ነው ሳብ ብታረጊው በእርግጠኝነት ያረገዋል።
እሱን ረፊ ታይልሽ ህግ ያለበት ሀገር እኔ እንደዚህ አታስፈራሪኝም።
በቃ ይሄ ነው።
ብታስፈራሪኝም እንኳን እሱን አይደለም፣ አዳምጪኝማ፣ እንኳን እሱን አይደለም።
ያ እስከ ዛሬ ድረስ እኔ በጣም ብዙ ያለፍኩት፣ እኔ እኮ አጠገቤ እኮ ከሱ የበለጠ የሰደቡኝ ሰዎች አሉ። ገባሽ? በቃ ስለማፈቅረው አልጎዳውም። አሁን ይቆርጥልሻል ወርቄ አልችልም።
ስለምታፈቅሪው አይደለም።
በቃ ሌላ ምን ሌላ ምንም ነገር ይኸውልሽ፣ ምንም አልሰራም።
እንዳለ ሆኖ
እሺ ሁሉንም እኔ ልንገርሽ አይደለ
እንዴ? ምን ሆነሽ ነው እንዴ? ይመዝብሻል። ሌሎችን መዝባቸው እኮ ከጀርመን ኢትዮጵያ ያስገባል።
እኔ ሌሎቹ አይደለሁም። በቃ ይኸውልሽ፣ ሌሎቹ እኔ ሌሎቹ ሴቶች አይደለሁም። ሌሎቹ ሴቶች ላይ
ረዳ ነው በቃ ልልት፣ ይሄ ነው ነገሩ። በቃ
ልልቴ።
እኔ አሁን ስለማፈቅረው ስትኝ ራሱ የቱርክ ድራማ ያልኩት ለዛ ነው።
በቃ ትክክል ነሽ። በቃ ለመሰልሽ፣ አይ ይሄንን ነው የምትፈልጉት እናንተ። እኔ አሁን እንዲያልኩሽ ስለ ፍቅር እያወራሁ አይደለም።
በቃ መላክ ነሽ።
No, መስማት የምትፈልጉት no ልልቴ፣ መስማት የምትፈልጉት ነገር ይሄን ስለሆነ ነው ያልኩሽኝ እንጂ ይኸውልሽ ፍቅር የሚባለው ነገር ልልቴ አዳምጪኝማ።
እግዚአብሔር
እናንተ መስማት የምትፈልጉት ምንድን ነው ታውቂያለሽ? ትናንትና የሆነ ተቆርጦ ተልኮልኛል። ስለምታፈቅረው ነው ስለምትወደው። ስሚ አንድ ነገር ልንገርሽ። እኔ እኮ 45 ዓመቴ ልልቴ፣ ለእኔ እኮ ፍቅር አዲስ አይደለም። ፍቅር ግን የዚህን ያህል ሰውን ይጥላል ብዬ አላስብም። የሚጥለው ምን ታውቂያለሽ? አዳምጪ፣ ረፊ አትቀልጅ ወርቄ። እኔ አሁን ቀልድ አልፈልግም። Serious ነው የማወራሽ። የምፈልገው ግን ከፍቅር የበለጠ ሰውነት ይበልጣል። Okay፣ ሰዋዊነት ይበልጣል። እኔ ነኝ የማውቀው ለምን እዚህ ጋር እንደደረሰ። እኔ እዚህ ጋር ባላመጣው አንቺ አትሰድቢውም፣ ሌላው አይናገረውም።
እሺ እንደዛ
ራሱን አዳምጪኝ። እኔ silent አዳምጪኝ። ቤት ስለሆነ ዝም ብለሽ ጥልቅ አትበይ።
እሺ እኔ
ሰው ሲያወራ አዳምጪኝ። ስለ እኔ ነው አይደል የምታወሩት?
እሺ።
በቃ ለዚህ ሁላ ተጠያቂው እኔ ነኝ። አለቀ። ስለዚህ መልሼ ደግሞ ወደ ሰላሙ ቦታ መመለስ ፈልጋለሁ። ሰላም እንዲኖር እፈልጋለሁ። እኔም ብሎ ባይመጣ፣ እኔን tip ባልሰጠው ኖሮ፣ ናና ውጣ እዚህ ጋር ገንዘብ ታገኛለህ ብለው አንቺም ሌሎችም አታውቁትም። ራሱን ደብቆ የራሱን ስራ እየሰራ ሌባም ይሁን ቦዘኔም ይሁን ዱራዳሪም ይሁን የሚኖር የት ታውቂዋለሽ? አታውቂውም። እኔው ነኝ አይደለ? እኔው ነኝ ተዋርጄ እዚህ ጋር ያዋረድኩትኝ። ስለዚህ በራሴ ስህተት ደግሞ ትንሹ ስህተት ነው እዚህ ጋር ትልቅ የደረሰው። ስለዚህ ከዚህ በኋላ ወደ ሰላም እንዲመለስ ስለምፈልግ ነው። በቃ እናንተ ፍቅር በሉት ወይ መውደቅ በሉት ወይ የሆነ ነገር በሉት፣ እኔ ግን ሰላም እፈልጋለሁ። ምክንያቱም እኔ ነኝ ምክንያቱ። ልጄም ተሰደበች። አሁን ለምሳሌ አዳምጪኝ፣ እኔ ልጄን ከማን አዳምጪኝ፣ አዳምጪኝ። ልጄ ዛሬ አይደለም መሰደብ የጀመረችው። የልጅ ልጆቼ ዛሬ አይደለም፣ የልጅ ልጆቼ ተገልብጠው ተሰድበዋል። ፎቷቸው ተለጥፈው ተሰድበዋል። አልፌዋለሁ። ያንን አቅም አጥቼ አይደለም፣ አልፌዋለሁ። ዛሬ ደግሞ እሱ ምክንያት አለ። እሱ እንዲያውም ምክንያታዊ ነው ቢናገር ምክንያት እገላለሁ ቢል ምክንያታዊ ነው። እናስገድላለን ቢል ምክንያታዊ ነው። አሁን ያለበትን ቦታ አንቺ አታውቂም። ስለዚህ አሁንም አይቻልም ነው የምልሽ። በቃ እኔ እናንተ ድራማን በሉት ስንፍናም በሉት ምንም በሉት ለዚህ ሁላ ምክንያቱ እኔ ስለሆንኩኝ ቢቻላችሁ እንደ እህት አክብራችሁን ይቅርታ ብትባባሉ ደስ ይለኛል። እንደ ኦሮሞ አክብራችሁን ይቅርታ ብትባባሉ ደስ ይለኛል። ሌላውን ብታሳፍሩ ደስ ይለኛል። በልጣችሁ ብትገኙ ደስ ይለኛል። ሌላው ስለሰደበን ምና ይቅርታ ማለት ካለበት ደግሞ አሳምሮ ይቅርታ ይላል። የይቅርታ ሰው ስለሆነ ማለት ነው።
በመጀመሪያ ይበል።
Okay።
ይበል። የኦሮሞን ሕዝብ በእንትና በጆከር አስገብቼ የኦሮሞ ሴቶችን ከአንድም ሁለት ሶስት ሴቶች የኦሮሞ ሴቶች ነው ከሱ ጋር የተኙት። ለዚህ ማለት ነው እንደዚህ ስላስባልኩኝ የኦሮሞ ሴቶችን በጠቅላላ ይቅርታ።
Genocide በብልቱ ፈጸመብናል። ሽሳ መፍቱ ነው ከማንም ሴት ጋር መተኛት። ግን እኔ አሁን ይኸውልሽ ወርቄ ልንገራችሁ።
ምን ሆነሽ ነው? ይገማሉ፣ ምን ይላሉ? ረሳሹ እንዴ? ምን ሆነሽ?
እሱን አልረሳም። አይ ከሴቶች ጋር
እና ይቅርታ ይበላ ይገማሉ ባለ አፉ ማለት ነው። ይበል፣ ይቅርታ ይበል።
ይኸውልሽ እኔ ግን ጂጂ አሁንም ጻፉ፣ ብጽዕት ናት ብላችሁ ጻፉ። ግን እኔ አሁን ካልሽው
እኔ ብጽዕት አይደለሁም፣ እኔም ኃጢአተኛ ነኝ።
ቲክቶክ ላይ እንዲመጣ ያረኩት እኔ ነኝ። ወጥቶ ገንዘብ እንዲሰራ ያሳየሁት እኔ ነኝ። ግን በአያሌው ሆኖ ሲመጣ
እኔ ስለ ገንዘብ አይደለም። ለዚህ ሁላ ጉድ ያበቃሁት እኔ ነኝ። አያሌው እኔ አውቃለሁ፣ የእሱን ቲክቶኮች አውቃቸዋለሁ። ገብቶ እንኳን ምንም ነገር እንዳይጽፍ። አንደኛ ነገር ልንገርሽ አይደለ፣ የሚዲያ ሰው አይደለም። እውነቱን ልንገርሽ፣ እናንተ የምትሉትም ሰው አይደለም። በነገራችን ላይ እንደ ማንኛውም ሰው ከሴት ጋር አሳልፏል። ከሴት ጋር ሳይስማማ ቀርቷል። እንደ ማንኛውም የአፍሪካ ወንድ ሊማታ ይችላል። ግን አንቺ የምትይው ግን አይደለም። እኔ ነኝ እኮ ሞባይልን ቲክቶክ እኮ እኔ ነኝ የጫንኩለት ከአንድም ሁለት ጊዜ። እንደዚህ የሚዲያም ሰው አይደለም፣ ስልክም አይፈልግም፣ ምንም የእንደዚህ አይነት ሰውም አይደለም። እኔ ግን አብቅቼዋለሁ። ቲክቶክ ላይ እንዲውል፣ ዩቱብ ላይ እንዲውል ለዚህ የሚያበቃሁት እኔ ነው። ስለዚህ አያሌውን እኔ ድሮ አውቀዋለሁ። ከዛ በፊት የነበረው ፌስቡክን ራሱ አውቀዋለሁ። ፎቶ ከመለጠፍ ውጭ ምን ከማለት ውጭ እኔ አሁን ስለሱ ባህሪ ልነግርሽ አይደለም፣ ግን ያ አይደለም እሱ እናንተ የምትሉት ሰው አይደለም። በህይወቱ ያለፉት ሴቶች normal ወጣት እኮ ነው። እናንተ ከስንት ወንድ ጋር አሳልፈሻል ልጆች? ምናልባት እንደ እድል ከአንድ ሰው ወልደሽ ሊሆን ይችላል። እሱ ግን ከአምስት እንዲያውም አነሰ። እኔ በሱ ወጣትነት እንዲያውም በአሁን ልጅ፣ የአሁን ልጅ ማለት ስንት በቀን አንዳንድ ሴት እየለወጠ ነው የሚሄደው። መራዊ እኮ የ30 ምናምን ዓመት ልጅ እኮ ነው። አምስት ሴት ነው ያወጣችሁ ወይ ስድስት ሴት? እንዲያውም አንሷል፣ አንሷል።
ከአንቺ ጋር ሰባት።
ለምን 12 አይሆንም? ይሄ እንዲያውም አንሷል። ገባሽ? እኔ የወለድኩት ልጄ እንኳን፣ አዳምጪኝ፣ የወለድኩት ልጄ እንኳን ስንት girlfriend እንዳለው አውቃለሁ። ከማን ጋር ምን እንደሚያደርግ፣ ከማን ጋር እንደሚወጣ። እንኳንስ መራዊ አይደለም፣ እንኳንስ እድሜ ልኩን በስደትና እንዲያውም አንሷል። ለእኔ ጨዋ ነው መራዊ። ልንገርሽ፣ እስካሁን የነበሩ ሴቶች በሙሉ አብሯቸው የኖረ እንጂ አውጥቷቸው ይሄድ አይደለም፣ ወይም ተጫውቶባቸው ይሄድ አይደለም። ስናወራ አንዳንድ ጊዜ ምን ነበረ መራዊ ከዛች ጋር 3 ወር ሊኖር፣ ከዚች ጋር 2 ወር ኖረ። ትክክል ኑሮ ፈልጓል፣ አልተሳካለትም። ይግባም ይውጣ ያ ነገር ሆኗል። የሌላ ባህሪ ሊኖረው ይችላል። ምናልባት ኃይለኛ ሊሆን ይችላል። Of course የሰሜን ሰው ነው፣ ትግሬ ነው፣ ኃይለኛ ነው። በቃ ይሄ ደግሞ በደማቸውም በባህሪያቸውም ያለ ያ ነገር pass ያደርጋል።
No, thank ተሳስተሻል ጂጂ።
ግን ስንት ወንድ አለ? አዳምጪኝ። ስንት ወንድ አለ በየቀኑ ሴቷ ላይ እየተጫወተ እየጨፈረ በየቀኑ፣ አዳምጪ አዳምጪ፣ በየ2 ቀኑ በየ3 ቀኑ ሴት የሚቀያየር ስንት ወንድ አለ? ይሄ እኮ ነውር እኮ አይደለም። እስካሁን አድርጓቸው የመጣቸው ነውር ሊሆን የሚችለው ምናልባት aggressive ሊሆን ይችላል። በቃ ያ ነው ነውር። ያ ደግሞ አፍሪካ ወንድ የተባለ ነው። ምነው አናውቃቸውም እንዴ? እነማን ናቸው ሚስቶቻቸውን ሲቀጠቅጡና ሲያባርሩ? ምን ሚዲያ ላይ ስላልወጣ ነው እንዴ? ነውር ነው። ነውር መሆኑን አውቃለሁ። ሴት ልጅ ትቀጥቀጥ እያልኩኝ አይደለም። ሴት ልጅ ትዋረድ እያልኩኝ አይደለም። ግን ይሄ የአፍሪካ ወንዶች ባህሪ ነው። እንለውጣቸው፣ እንለውጣቸው፣ እንምከራቸው። ያንን ደግሞ የምንጀምረው ከልጆቻችን ነው። ወንድ ልጆቻችንን ስናሳድግ እኛ ነው እዛ ላይ መስራት ያለብን። በቃ ዛሬ ግን ይህ ሰውዬ ተለወጥ ብትይው አይለወጥም።
እሺ አንድ አቋርጭና ማለት ነው። እኛ አሁን የሰለቸን የእሱ ዜና ነው እና እስቲ
አንቺ ነሽ ዜናውን እኮ ያመጣሽው። እንዲያውም አነሰ
እኮ የሰለቸን የአንቺ ፕሮፓጋንዳ ነው። ፕሮፓጋንዳን እየሰራሽለት
No, ፕሮፓጋንዳ እየታዘብኳችሁ ነው። አሁን ለምሳሌ ለምስሽ አንዳንዴ ዝም ብዬ ሳዳምጥሽ ተቀበልኩሽ ማለት አይደለም።
ጥሩ አይደለም። ጥሩ አድርገው እንዲስሉት እያረግሽ ነው። ውሸት ነው።
No No አንዳንዴ ሳዳምጥሽ ተቀበልኩሽ ማለት አይደለም።
ጥሩ አይደለም። አስመሳይ ነው።
እንዲያውም እኔ more
ይኸውልሽ አንድ ነገር ልንገርሽ፣ ይኸውልሽ አስመሳይ ነው። ሁለተኛ ለራሱ ልጅ ያልሆነ የሰው ልጅ ሲያሳድግ የኖረ ማለት ነው።
የምታውቂው ነገር የለም። አሁን ስለዛም ቢሆን ደግሞ የምታውቂው ነገር የለም።
ፕሮፓጋንዳ ነው። እኔ በደንብ ነው የማውቀው። እሱ
አታውቂም፣ አታውቂም። እራሷ ባለቤቷ መታ እኮ ተናገረች። የምታውቂው ነገር የለም።
ይኸውልሽ አውቃለሁ በደንብ ስለማውቅ ተይው፣ ከኔ ጋር አትከራከሪ።
ገባሽ?
አንደኛ አያገባኝም። አንድ ነገር ልንገርሽ፣ ከልብሽ ነው አይደለ ይቅርታ የተባባልሽው አይደል?
እኔ ከልቤ ነው ይቅርታ።
ከልብሽ ከሆነ እሺ፣ እንደዛ ከሆነ አንቺ እሱ ከልብሽ እንደዛ ይቅርታ ማድረግ ከቻልሽ ማለት ነው ለልጆችሽ አባት ይቅርታ አድርጊና የልጆችሽንም አባት አሳይን። የነሳምሪን አባት።
ብዬዋለሁ። ለምንድን ነው አንቺ የማሳይሽ?
እኮ አሁን ለእሱ እንደምትከራከሪ ለነሳምሪ አባት ተከራከሪ።
ግን ብዬዋለሁ፣ ይቅርታ ብዬዋለሁ። ለልጆች አባትን በደንብ ነው የምከራከረው።
በቃ ተከራከሪለት።
ቀጥ አድርጌ እንደማኖረው ታውቂያለሽ የልጆችን አባት።
አይ
እ?
እኛ አልሰማንም። እንደዚህ አሁን ከመራዊና
አንቺ ምን አገባሽ? ምን
ከመራዊና ከልጆችሽ አባት ምረጭ ብትባይ
አንድ ነገር ልንገርሽ፣ ይኸውልሽ በዚህ መንገድ የምትሄጂ ከሆነ ወርቄ፣ እኔ ደጃፍሽ ላይ ነው የምመጣው። እንከባበር፣ እንከባበር። አንቺ ምን ስልጣን ተሰጥቶሽ ነው የሰው family ውስጥ የምትገቢው? Who are you?
ታዲያ በቃ ታዲያ እንደዛ ካልሽ አሁን ለ3 ወር ባወቅሹ ሳይሆን ለልጆችሽም አባት እንደዚህ ተከራከሪን ያልኩሽ። በቃ
እስቲ የልጆቼን አባት አንቺ አንድ ነገር ስማንሽና እኔ በርሽ ላይ ነው የምቆመው። በመጥፎ ነኝና በርሽ ላይ ነው የምቆመው።
ምን ችግር አለው? አመጣልሻለሁ።
ወንድ ነሽ እኮ አልኩሽ።
አመጣልሽ።
እኔና አንቺ
እንዳላመጣውና እንዳላሳይሽ ከእኔ ጋር እንዳትጋቢ።
እኔና ወርቄ እኔ ልንገርሽ አይደለ ብታርፊ ይሻልሻል።
እኮ ታዲያ እንደዛ በይ።
በቴሌፎን ነግሬሻል። No, no, no፣ አንቺ ወንድ ነሽ አልኩሽ። እኔ ደጃፍሽ ላይ ይኸውልሽ ወረቀትሽን ነው የማስቀማሽ። ወረቀትሽን ለምን መሰለሽ?
እስቲ የኔ ነው።
ለምን መሰለሽ? አሁን ታርፊያለሽ። እስካሁን ድረስ በዚህ መተሻል የራስሽ ጉዳይ ያለሽ ብዬ ነው። ኦሮሞን ነክቷል ብዬ ነው። ገባሽ? ይሄ ግን ጥራ ነቀሰ ሄደሽ እንዲያደርጋለሁ እንዲያደርጋለሁ
እኔ እንዲያደርጋለሁ እኮ አላልኩሽም እኮ።
አውሮፓ ነን ያለ ነው።
አልገባሽም እኮ። ለምን ወደ ጸብ ትሄጃለሽ?
No, አንቺ ስለ ልጆቼ አባት
ለሱ ማለት ነው አይልሽ ለሱ ከልብሽ ይቅርታ እንዳደረግሽ ማለት ነው የልጆችሽንም አባት እንደዚህ
ይቅርታ አንቺ የምታወሪው ምን አገባሽ ሲጀመር?
ለምን ታዲያ ስለዚህ
የኔ ልጆች አባት እኮ ነገርኩሽ፣ ናቲ ነው የልጆች አባት ማለት ይኸውልሽ ምን እኔ ለአንቺ ሲጀመር ስላለፈው ህይወቴ ምን አገባሽና ነው የማወራው?
የልጆችሽን አባት አውሪ መጀመሪያ። እኮ ታዲያ አሁንም ደግሞ ለእኔ መተሽ ማለት ነው ስለ መራዊ ማውራት ምንም አይጠቅምም።
አሁን ደግሞ ልንገርሽ አይደለ?
ፕሮፓጋንዳ
እንደ ኦሮሞ አብረሽኝ እንደ ቆምሽ ኦሮሞ ተነክቷል፣ አክብሬሽ መጥቻለሁ።
እኮ አክብረሽኛል እኮ አከበርሽኝ እኮ።
በቃ አክብሬሽ Thank you።
እንታረቅ አብረን። እኔ ያመጣሁባችሁ ጉድ ነው አደለ? እኔ ነኝ አደለ ይሄን ልጅ ያመጣሁት፣ በእኔ ነው አደለ የደረሰበት። እንታረቅ ብዬሻለሁ። ከዛ ግን አልፋለሁ ካልሽ ወርቄ ሰው ይስቅብናል። ይህን ነው።
አንቺ መቼም አንጣላም። እሱ እንኳን ዝም ብለሽ ነው።
አዎ፣ ይሻላል።
እኔና አንቺ አንጣላም።
አዎ፣ የሚሻለው እሱ ነው።
አሁን
አይ፣ አንዳንዴ እንትን አንበል።
ስለ እሱ ፕሮፓጋንዳ ስትሰሪ
ስለጠየቅሽኝ እኮ ነው የማወራው። ያመጣሽው ነገር የሚያሳፍር አይደለም።
ስለሱ ፕሮፓጋንዳ
የ33 ዓመት ልጅ አይደለም አምስት ሴት፣ እንዲያውም እኔ ከሱ የምጠብቀው እንደ መራዊ ብጠብቀው 25 ሴት ነው የሚያስፈልገው።
ይኸውልሽ ግን ጂጂ አድምጭኝ፣ እኔም አደምጥሻለሁ። ይኸውልሽ
በቤተሰቤ ሆንጪ፣ እኔ በቤተሰቤ፣ በሀገሬ፣ no, no, no፣ በፍቅሬ ልንገርሽ አይደለ፣ እኔ ልንገርሽ ከእህቱ ጋር የተጣላሁት በፍቅሬ መጣሽ ብዬ እኔ አልደራደርሽም በመራዊ፣ family ነው መራዊ። ዛሬ ብንጣላ it's my family።
እንዴ ታዲያ የልጆች ስም አባት እኩል አንሺልና እንዴ?
አዎ፣ የልጆቼም አባት የኔ የልጆቼ ሁለ ነገሬ። ስለ አንቺ ግን ማወቅ የለብሽም።
እንደዛ ስትይ ደስ ይለኛል። በቃ እንደሱ ነው።
ጤነኛ ናት እንዴ ነች ሴትዮ? ቤተሰብ ውስጥ ገብተሽ አንቺ ይሄ ልንገርሽ ጥሩ አይደለም ናቸው። ወርቄ stop, okay፣ አንጎዳዳ።
በሰላም እየኖረ ያለን ሰው ወደ ኢንተርኔት አምጥቶ ህይወቱን miserable ማድረግ it's not okay፣ fair ም አይደለም።
Thank you.
ይሄንን because ሰውየው ምን አደረገ?
ይሄንን ደግሞ ያደረጋችሁት እነማን እንደሆናችሁ ታውቃላችሁ። ከመጀመሪያውን ጀምሮ ጎልጉላችሁ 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 አውጥታችሁ እዚያ በቃችሁ። Okay፣ ወደ ሚዲያ ወጥተናል። ሚዲያ የወጣ ሰውና ራቁቱን ሜዳ ላይ የቆመ አንድ ነው። ዛሬ ደግሞ ለዚህ በቅተናል። ስለዚህ አሁን ልጁ ጥፋት አጥፍቷል። አዎ። እነ ጆከርን አስገብቶ እነሱን ተጠቅሞበታል። አዎ። አብረን እንታረቅ። በቃ ይህንን ያልኳችሁ እንታረቅ። እኔ ለዚህ ጋር ችግሩ
መፍጠር ችግር ሆኖ አላየውም። ግን ምን መሰለሽ ጂጂ፣ ስትጣሉ አትምጡ እዚህ መታችሁ ግርግሩ ምኑ መሰዳደቡ እኔ ደግሞ አንቺ ያ ግን ምን መሰለሽ
እኛ የሚዲያ ሰው ነን። ይኸውልሽ፣ እኛ የሚዲያ ልዕልቴ የሚዲያ ሰው እንኳን የኛ አይደለም የጆሃርም ይወጣል።
ጂጂ፣ ጂጂ ይኸውልሽ
ገባሽ? ጆሃርም ራሱ እኮ አልጋ ላይ የተኛበትን እነ ወርቄ እያወጡ ነበረ። ግን ስለኔ አየሽ
ቀላል አወጣለሁ። ምን ታዲያ ምን ችግር አለው?
ስለዚህ ተሰብስቦ የሚሰድቡሽ stereotypical ሰዎች ናቸው፣ የጥላቻ ንግግሮች ናቸው።
እኔ እኮ ይገባኛል። እኔ እኮ የእናንተ እኮ ቁስል እኮ ይገባኛል።
ለሱ ነው እንጂ ተለጣለጡ። እኔ ምን አገባኝ?
No፣ የእናንተ ቁስል ለዚህ ይገባኛል። ገባሽ? እነሱ በስራ አይደለም እየሰደቡኛል፣ በእኔና በእሱ አይደለም። እነሱ እየሰደቡኛል በማንነቴ፣ በእሱም ተጠቅመውበት። እሱ ግን እንደዛ አይነት ሰው አይደለም ነው የምልሽ ያለሁት። ከሆነም ደግሞ መብቱ ነው። ገባሽ? በቃ ፖለቲካ የሚያለያየን ከሆነ፣ ብሔርም የሚያለያየን ከሆነ it's okay። ግን እናንተ ላደረጋችሁት ነገር፣ ለሰራችሁት ነገር እንደ እህት አጥፍቻለሁ፣ ይቅርታ፣ እወዳችኋለሁ፣ አዎ፣ አዋርጃችኋለሁ፣ አዎ፣ sorry።
እኛም
ሁሌ ነው የምላችሁ። ግን ወደ ሌላ አንሂድ። በቃ ይቁም ይሄ ነገር ነው።
ይኸው ቆሟል እኮ፣ በቃ ቆሟል። እኛ አሁን መቀለድ አንችልም እንዴ? ኦ ጅጅ ተይን ተባልን።
ነይ ወርቄ፣ እቺ ቀልድ ናት ነገር የምታመጣው። ተይ፣ የምትቀልጅበት ሰው አለ፣ የማትቀልጅበት ሰው አለ። ምንቀልድ ይሄ ሚዲያ ነው። የሚሰማው ሰው እውነት እውነት ነው የሚመስለው። የምናወራው ነገር በሙሉ አሁን ወርቄ እንዲህ ናት ስል ወርቄ እንዲህ ናት ብለው ነው የሚቀበሉት።
እኔ ምን አገባኝ ቢቀበሉ።
1900 ሰው እየተከታተለች ነው። እንደ ትናንትና አይደለሽም። ብዙ ሰው ያዳምጥሻል። የምትናገሪያት ነገር በሙሉ ተቀባይነት አለ። በቃ እንጠንቀቅ። የሚሰጡሽ ራሱ አንዳንዴ የሚሰጡሽ information ትክክል አይደለም። ወይ ከባለቤቷ ተረጂ ወይ እኔ ራሱ እነግርሻለሁ። እዚህ ጋር ትክክል በውስጥ በኩል ብዬሻለሁ። አንዳንድ ነገሮች ትክክል አይደለም። ያ ይሄ ደግሞ የሚያሳፍር አይደለም። 15 ሴት፣ 25 ሴት የሚያሳፍር አይደለም። ስንቶቻችን
እያበረታታሽ ነው ይሄንን?
No, of course ካልተመቸው፣ አንድ ሴት ካልተመቸችው ሌላ ሰው ጋር መሄድ አይችልም ይሄ ሰው ወይም ማንኛውም ሰው አይችልም። ሁል ጊዜ
ታዲያ እንትኑን አንጠባጥቦ አፍርበታለሁ እያለ ነው።
Okay፣ እማልቀበለው ነገር ምንድን ነው? በሰላም ማንኛውም ወንድና ሴት በሰላም መለያየትን ቢለምድ፣ ከድብድብ፣ ከጩኸት፣ ከበቀል ውጭ እንለያይ። እኔ ሁሌ የምለው ነገር ነው። አንበቃቀል። በቃ ባልም ይሁን ሚስት፣ ጓደኛም ይሁን በሰላም እንለያይ።
አሁን አንቺ አሁን በጣም አሪፍ ነገር ላይ ነው ያለሽው። By the way እኔ አንድ ነገር ልንገርሽ፣ በዚሁ ልብሽ ማለት ነው ልጁን እንዲጠይቅ አድርጊው። በቃ አለቀ። ከዛ ውጭ ሌላ ነገር
አንቺ ሴትዮ እኔ አያገባኝም። Okay፣ እኔ ከእሱ ጋር ያለኝ ግንኙነት ሌላ ነው። የመጠየቅ ያለመጠየቅ መብቱ የእሱ ነው። አይ በእሱ እኔ አዋራዋለሁ ካልሽ እራሱን ደውለሽ አናግሪው።
እዚህ ጋር አንዴ ባለፈው ሚስቱ መታ ነበር። I'm sorry፣ የልጁ እናት መታ ነበር እና በሰላም እየኖረች ያለችዋን ሴትዮ story ዋን እዚህ ማምጣት፣ ልጇ እንዲህ ነው ማለት ሊያሾም የጀመረችው ነገር ነው። ግን ይሄ ትክክል አይደለም። Leave ልጁን ታይ፣ እሱ ላይ ብቻ focus፣ ሚዲያ ላይ ሰው ከሆነ እሱ ላይ focus እናርግ። ህፃን ልጅን relate አድርገን መሰዳደቢያ ባይሆን ጥሩ አይመስለኝም።
ይቅርታ መጠየቅ ካለበት okay፣ አጥፍቷል። ፔጁ ላይ ያልሆኑ ሰዎች ገብተው እሱንም እንትን ውስጥ አስገብተውታል። ይቅርታ ደግሞ ብሏል። ባለፈውም ሰምቼዋለሁ። አሁን መባል ካለበት ችግር የለውም ይላል። በቃ እዚህ ጋር ያውቁ። በቃ ይህንን ነው የምጠይቃችሁ። ከዚህ በኋላ እኔ
ከኔ ጋር ምንም ችግር የለውም። ያው ልዕልቲ ናት፣ ከሷ ጋር ተነጋግረሻል። በቃ ከኔ ጋር
የችግሩ እኮ ዋናው ፈጣሪ እኮ አንቺ እኮ ነሽ። ልዕልቲ እኮ
ኧረ ጉዴ! ወደ እኔ የምጠመዘዛችሁት አንቺ እያለሽ እኔ ልሁን የችግሩማ ባለቤት።
ማለቴ ማለት እዚህ ጋር አንዳንድ ነገሮችን እንትን የምትይው በቃ ይቅር እስቲ ወርቅ ይቅር እስቲ ታይ።
እንዴ ሚዲያ እስከሆነ ድረስ ማለት ነው።
አንድ ነገር ቢሆን ልንገርሽ አይደለ?
ይኸውልሽ አንድ ነገር ልንገርሽ፣ ሚዲያ እስከሆነ ድረስ እኔ ቀልዳለሁ። እስቲ እሱ ምን እንደሚያመጣ አለው። ፓንቴንም ሸጬ ብሏል። አንቺ የገዛሽለትን leather ፓንት ሸጦ ወርቄ ጋር ሊመጣ አስቧል። እና ይምጣ እስቲ ይሽጥና ይምጣ። ያችን ፓንት ሸጦማ
እንኳን leather ፓንት አልገዛውለትኝም። እኔ የገዛውለት ፓንት ቦስ Calvin Klein ናቸው።
እና leather ምን ሆነሽ ነው? Leather ነው
በቃ ይኸውልሽ፣ ለባልሽ እንኳን ፓንት ገዝተሽ አታውቂም ማለት ነው።
ኧረ እኔ አልገዛም። የኔ እናት እሱ ነው የሚገዛልኝ።
አየሽ፣ መቀበል እንትን መስጠት ነው።
እሱ ነው የሚገዛልኝ። እውነት ለመናገር እንዴ
ለእኔም ገዝቶልኛል እኮ እሱ። ምነው ስላላወራ ነው።
በምኑ ነው የሚገዛልሽ?
የሆነች ገንዘብ ተቀብሎ አንድ ጊዜ ትዝ ይለኛል። የሆነች ስራ ሰርቶ 100 ምናምን ዩሮ ተቀብሎ አበባ ገዝቶልኛል።
አሳይን። ካላሳየሽኝ አላምንም። እውነት ከገዛ እሱ ልብ ገዝቶ
አይ ፓንት አልገዛልኝም፣ ግን አበባ ገዝቶልኛል።
አሁን ይግዛልሽ እንዴ! አሁን ነው መግዛት ያለበት እንዴ!
አሁን አይገዛልኝም።
ይግዛልሽ።
አሁን የምንገዛው እኛ ልብ ብቻ ነው። መከባበር መከባበር።
እኔ ይኸውልሽ አሁን እኔ አላመንኩሽም።
ጥሩ ቤተሰብ።
ራሱ መታረቃችሁን ራሱ አላመንኩም። አንደኛ መጥቶ አቅፎሽ ምናምን ማየት አለብኝ።
ምንም ችግር የለውም እንዴ እንደ እህቱ እንደ እናቱ ያቅፋል።
በቃ እንደ እናቱም ሆነ እንደ እህቱም መጥቶ ቁጭ ብላችሁ
እኔ ግን አንቺ ለምንድን ነው የምታዥን ግን ወርቄ?
በቃ እኔ እፈልጋለሁ። እኔ ለምን መሰለሽ ውሸት ነው የሚመስለኝ አውቃችሁ እኔ በቃ አንቺማ ውን ብለሽ ነው መጀመሪያም ስትመጪ ራሱ ከአንቺ ጋር መነጋገር አልነበረብኝም። ተነጋግሬያለሁ። ይሁን ግን በቃ አሁን እውነት ከሆነ ይኸው ህዝቡ ሁሉ እያለ ነው ተቃቅፋችሁ በቃ በእህትነትም
ይኸውልሽ ለምን ነው ታውቂያለሽ? አንቺ ፍቅርን ብታውቂ ኖሮ የትላንትና ፊታችንንና ድምጻችንን ትረጂ ነበር። እንዴ ያ ግልጽ ነው፣ በቃ ግልጽ ነው።
ጌታ
በቃ ይኸው ደግመሽ ቪዲዮ እና በቃ ያ ይኸውልሽ ከርቀታችን መተቃቀፋችን መከባበራችን
ቪዲዮ የላኩልኝ No, no, no.
No, ባጠፋ ነው ራሱ መጸጸታችንን ቪዲዮአችን ላይ ድምጻችን ላይ በቃ ያንን
አንቺ ነሽ የተሰመለመልመል።
አዎ፣ ምክንያቱም እኔ ነኝ ምክንያቱ በቃ እኔ ነኝ።
አሃ ምላሽ በቃ የመጀመሪያ አፍቃሪሽ ሆንሽ እኮ በስመ አብ።
ሊሆን ትክክል፣ ጎበዝ። አየሽ እንደዚህ አይነትም ጥሩ ነው። በ45 ዓመት መጀመሪያ ጊዜ ሳታፈቅሪ ማፍቀር
በቃ ምናምን ብዬ በቃ
ልክ ነው። የእናንተ ፍቅር ለየት ይላል። የኔ ደግሞ ምናልባት ትክክል ነሽ። Okay፣ እኔ አሁን ይቅርታ ተባባሉልኝ።
በቃ ይቅርታ
ስልካችንን እናውራ በውስጥ በኩል።
ይኸውልሽ በሚቀጥለው እኛ ማየት የምንፈልገው ተቃቅፋችሁ ቡና እያፈላሽ ሽክ ብለሽ ደግሞ ይኸው ዝም ብለሽ ይሄ ኮተት ብለሽ ብትመጪ ይኸውልሽ ከኔ ጋር ነው የምትታዩ። አንደኛ አልባሶ ይኸውልሽ አልባሶ ትሰሪያለሽ።
ጀኔራል ብርሃኑ ጁላ።
እኔ አሁን የገና ቀን ስል ነበር እውነት በአንቺ የተነሳ ነው ይኸውልሽ ተደብሬ እንትን ያልኩት።
I know። ለምንድን ነው የማልሰራው?
ባትሰሪ ራሱ የሆነ ጌጥ ታረጊያለሽ፣ አበሻ ቀሚስሽን ታረጊያለሽ። የኔ እሱ ቢኖር ኖሮ ታያች አልታያችሁ የባህል ልብስ ለብሰሽ ከዛ ቡና እያፈላሽ ከዛ አንቺና ሆዴ እንደታረቃችሁ አድርጉና እኛ እንፈር እንዴ።
የባህል ልብስ በይ፣ የባህል ልብስ።
ኦ ዝም ብሎ መታረቅ አለ እንዴ? ዳቦ ሳይ
እና ሰውን ለማሳፈር እኔ በበኩሌ የእሱን አላውቅም። እኔ ሰውን ለማሳፈር አይደለም የታረኩትኝ አይደለም። አንቺም እንድታፍሪ አይደለም፣ ሌላውም እንዲያፍር አይደለም። ሰላም ስለምፈልግ ነው። አለቀ። ይሄ ማፈር መተፋፈር ይሄ እንትን አይደለም፣ የኔ ስራ አይደለም። እሱ ለራሴ ሰላም እፈልጋለሁ። አለቀ።
የኔ እናት ሰላምሽ ይብዛልሽ።
አሜን አሜን።
ሰላምሽን ነው እኛም የምንፈልገው። እኛን ግን እንዳትቀጠቅጭን እንዳትሰድቢን ደግሞ
እኔ ባለጌ አይደለሁኝም ሰውን የምቀጠቅጠው። ከነካሽኝ በሌላ ነገር አይቀርም።
አይ አይደለም።
አልነካሽም።
No, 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 no.
ተከባብረን እንኖራለን። እኔ ደግሞ አንቺን በአንቺነትሽ ልናገርሽ እችላለሁ እንጂ እኔና አንቺ ምናልባት የሚያለያይ ዓላማ ሊኖረን ይችላል፣ የሚያለያይ አመለካከት።
መብትሽ ነው። ግን
ግን እኔ አሁን እዛ ቦታ አይደለም። I'm sorry፣ እኔ
እኮ በቃ ስትሳደቢ ግን ወርቄ ብለሽ ስደቢኝ እንጂ አሁን የኦሮሞ ሕዝብ ብለሽ
አሁን ይሄ ቅድምም ምንድነው ኦሮሞን ተሳድባለች ምናምን። ከመቼ እኔ ሌሊት ማታ ሌሊት ነው እኔ እና እሱ የተታረቅነው። ከመቼ ተነስቼ ነው ኦሮሞን የተሳደብኩት? እሱ እውነት ኦሮሞን እንዲሳድብ የሚፈቅድ ይመስልሻል?
ወይስ እንዴት ነው?
እንዴ ከእሱ ጋርማ ቁጭ ብለሽ እኮ እንዴ ቀጠቀጥሽን እኮ። እሱ እዛ ቤት ውስጥ ተቀርቅሮ ለካ አለኝ ቪዲዮ። ምን ነው እዛ ተቀርቅሮ አንቺ ወተሽ ትሳደቢያለሽ፣ ስደብ እያለሽ ነው እንዴ? አሁንማ
ኧረ ተይ ተይ ወርቂ ተይ፣ አንዳንድ ጊዜ ተይ ተይ ተይ፣ ጥሩ አይደለም።
አሽሙረኛ እዚህ ሚዲያ ላይ እንዴ
ተይ። የካሊፎርኒያን እሳት ይኸውልሽ፣ የካሊፎርኒያን እሳት ያየ አይጫወት። ልብ ግዢ እስኪ፣ ልብ ግዢ። በቃ ይቅርብሽ። ተይ፣ ወጥቶ መግባት የማይኖርበት ሰዓት ላይ ነው ያለ ነው። ተጠንቀቂ ወርቂ፣ እግዚአብሔር ምስክሬ ነው የምልሽ። አንዳንዴ ቀንሹ፣ ሁሉንም ነገር ብትቀንሹ ጥሩ ነው። የሚዲያ ህይወት አይደለም። ገባሽ?
እኔን ታስፈራርኛለሽ እንዴ አንቺ?
አላስፈራራሽም፣ ግን እኔ ራሴ ስለምፈራ ነው። የማያቸው ነገሮች ያስፈራሩኛል።
እኔ አንድ ነገር ልንገርሽ፣ እውነት ለመናገር
የመሬት መሰንጠቅን እያየሽ የመሬት እንዴት ነው ሰው
የፈለገ ለምን ተሰንጥቄ ማለት ነው።
ንስሐ መግባት
ይኸውልሽ የኔ ቆንጆ ጂጂ፣ እኔ በሀሳቤ ማለት ነው ለምን ዘግዝቀው ማለት ነው እንደፈለጉ አያደርጉኝም። ባመንኩበት ነገር ወደኋላ አልመለስም። የፈለገ ነገር ቢመጣ ማለት ነው።
ይህንን ግን እንደ ዓላማ ትወስጂዋለሽ። አሁን ይሄ ያመንሽበት ነገር ምን? ይሄ እኮ ዓላማ ማለት ሀገር፣ ስለ ሀገር፣ ስለ ህይወት ይሄ እኮ ምንም ማለት እኮ አይደለም።
እኔ ያመንኩበትን ነገር አንድ ነገር ልንገርሽ፣ Target እመታለሁ፣ target ነገር አደርጋለሁ።
ግን አሁን በዚህ
ግን ማለት ነው
ወጣት ልጆች ምን ይማራሉ? Because አንቺ ጋር አሁን ትላልቅ ሰዎችን ያለው እነ ዶክተር ቤዛ ምናምን እና ወጣት ሴቶች relationship ያልጀመሩ ምን ሊማሩ ይችላሉ ከአንቺና ሆዴ?
ከኛና ከሆዴ የሚማሩት ምን እንደሆነ ታውቂያለሽ? ብዙ ሰዎች በሰው ህይወት እንደሚገቡ ያንን ይማራሉ። የእኛን ታሪክ በስነስርዓቱ ከመጀመሪያ ጀምሮ ለማን ለዚህ እንዳበቃን፣ ማን እንዳጣላን፣ ማን በማያገባው ገብቶ እሱ ማለት እንዲህ ነው፣ ሆዴ ማለት እንዲህ ነው ብሎ ፎቶ ሲለጥፍ የነበረው እነዚህ ሰዎች ወርቅ አይደለሽም፣ ወርቅ አሁን ነው የመጣሽው። እና አየሽ ሰው የሰውን ቤት መበጥበጥ እንደሚችል፣ ፍቅር መሀል ገብቶ ማለያየት እንደሚችል፣ ስራ እንደሌለው የሰውን ክፉነት ይማራሉ። አየሽ ብንለውም በዚህ ብንደግፈውም በዚህ ብንይዘውም አመለጠን በቃ ያንን ይማራሉ። ስለዚህ የሚቀጥለው generation የሰውን ክፋት ነው የሚማሩት።
ግን እኮ ከሰው ሌላውን በሰው አንቺ relationship ፎቶ ስለተለጠፈ እሱ ስለተንጠለጠለ ኦንላይን ነው የደበደበሽ፣ ጩቤ አንገትሽ ላይ ያደረገው፣ ገልሻለሁ ያለሽ።
ኦንላይን መሰለኝ የቄሮን ትግል ከ4 ኪሎ 27 ዓመት የተቀመጠውን ኢህአዴግን አየሽ?
እና መራዊ
ሳይበር ቅጣት ማለት ምን ያህል
ወይስ በራሱ ምክንያት?
ሳይበር ቅጣት ማለት ምን ያህል መርዝ እንደሆነ፣ ምን ያህል የሰውን ህይወት እንደሚበጠብጥ፣ ሰው በማያገባው ገብቶ አንዴ ቆርቧል ስትሉኝ፣ አንዴ አጭበርባሪ ነው ስትሉኝ፣ ጭንቅላቴ ሞልታችሁ እምነት እንዳያድርብኝ ያደረጋችሁት እዚህ ላይ ያላችሁት ናችሁ።
መጀመሪያ ራስሽን ሳትተማመኝ ነው እንዴ ገባሽው?
እኔ እሱነቱን አምኜ ነው የገባሁት።
እና እሱነቱን አምነሽ ከገባሽ ከዛ በፊት የነበረው እንዴት ጭንቅላትሽን በርዞ
ውሸት ነው። በነገራችን ላይ የምታወሩት ነገር አንድ ነገር ልንገራችሁ፣ ውሸት ነው።
ውሸት።
እኔ እውነቱን ልንገርሽ አይደለ?
ለምን ተጣላሽ? እንዴ?
እኔ የተጣላሁበት የራሴ ምክንያት እኮ አለ። በቃ እኔ እና እሱ ነን እኮ የተጣላ ነው።
ጂጂ፣ ጩቤ ያወጣብሽ በሰው ምክንያት ነው?
ቢላ ጩቤ
ቢላ okay፣ ቢላ ያወጣብሽ በሰው ምክንያት ነው ወይስ በራሱ abusive behavior ነው?
በራሳችን ምክንያት ነው። ምክንያቱም መጀመሪያ ሞላችሁን
እንዴ ምን ብለን?
በደንብ አድርጋችሁ ሞላችሁን። እኔም ተጠራጣሪ ሆንኩኝ። በቃ ያ ነገር ደግሞ እሱን aggressive አደረገው፣ ተጣላ። ይኸው ነው ምክንያቱ።
ማለት
አንቺ ቤትሽ ውስጥ የሆነ ሰው ቁጭ አድርገሽ እሱ እኮ እንዲህ ነው ስትባይ፣ እሱ እኮ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ ሞላ ጭንቅላት እንጂ cheat አድርጎኝ አይደለም፣ ሴት ጋር ሄዶ አይደለም፣ ዋሽቶኝ ምናምን አይደለም። እምነት አለ።
እኔ ካመንኩበት ይኸውልሽ፣
ስለዚህ ይኸውልሽ የእኔ ጥፋት ይሄ ነው ያልኩሽም ለዚህ ነው።
አንድ ነገር ልንገርሽ፣ አንደኛ አምነሽበት እስካስገባሽ ድረስ ማንም ምንም ስሚ
እኔማ ይኸውልሽ ሰውነቱን አይምሮውን ያመንኩት ከዛ ከበስተጀርባ ጎርጉሮ እኛ ይኸውልሽ የሚዲያ ሰዎች፣ እኔ ሚዲያ ልጁ ምንም ሚዲያ አይደለም ራሱ ምንም ድሮ ያወጣው ፌስቡክ ነው። እኔ ነኝ የዘጋሁት ኢንስታግራሙን፣ እንዲያውም ኮዱ ጠፍቶብኝ ራሳችን የዘጋን የሆነች የወደቀች ሞባይል ናት። ሄዳ አሁንም አለ ያ ሞባይል። ግን ይህን ሁላ ታሪክ I don't know እግዚአብሔር በቃ እግዚአብሔር በዚህ ምክንያት ተለያየ ተለያየ። እኔ አሁን አይቆጨኝም፣ ምክንያት አለ እግዚአብሔር። በቃ አለቀ። እናንተም ሆናችሁ ሌላም ሆነ ሳይበሩም ሆነ ምድሩም ሆነ እኛ በቃ ተለያይተናል። ግን ስንለያይ እንከባበር፣ በቃ አንጎዳዳ ምክንያቱም እኔ መቻል ነበረብኝ።
እኮ ታዲያ
የሆነቿን part ባልፋት ኖሮ እዚህ ጋር እንደርስ ነበር።
እና ታዲያ እኛንን እሱንም ምክንያት በኛ እኮ ሌሎች
እኔ አንቺን አላልኩሽም። ስም አልጠራው፣ አዳምጪ፣ ስም አልጠራው፣ ሳይበር ነው ያልኩሽኝ። የ social media፣ እኔ social media figure ነኝ ያ ነገር ግን ይኸውልሽ እንኳን እሱን አይደለም ልጄን አስነጥቆ እንኳን እሱን አይደለም ለሁለተኛ ጊዜ family ን ስነጥቅ አንድ ምራዊ አንድ ልጄ አለቀ።
እና social media
ስለዚህ ሌላው የሚማርበት ምን እንደሆነ ታውቂያለሽ? ልጆቻችሁን አለመለጠፍ፣ የልጆቻችሁን ታሪክ አለማውጣት፣ ቢቻል ቢቻል እስከሆነ time ድረስ ስትሄዱ የሆነ ነገር መቆጠብ። እኔ ግን አጋጣሚ አላወጣውም እኮ ነበረ። አጋጣሚ ካሜራ ዞሮብኝ ነው የወጣው እንጂ አታውቁትም ነበር። እውነት ለመናገር አታገኙትም ነበር። ግን በስም በስም ያቺ የመጀመሪያ ፎቶ ተያዘች። በዛች ፎቶ ፍለጋ ተጀመረ። እሱ ነው እንዲህ ነው እንዲህ ነው። አሁን ችግር የለብኝም። እኔ አሁን የምፈልገው ሰላም ነው። ይገባችኋል? እኔ አሁን ራሱ ላስረዳችሁ፣ ሰላም ነው የምንፈልገው።
እኮ ሰላም ነው
ስለዚህ ምን ይማራሉ ብለሽ ለጠየቅሽ ልዕልቴ፣ የሚማሩት ከ social media የኛን ከመጀመሪያ ጀምሮ ጂጂ እና መራዊ የነበራቸው ግንኙነት እንዴት እዚህ ጋር ደረሰ፣ search አርጉና መጨረሻው በቃ ይሄ ነው ምክንያቱ፣ ይሄ ነው። አሁንም አልተለቀቀም። ጭራሽ ከኔ ጋር እንኳን ተለያይቶ በህይወቱ በሙሉ ያለፉትን ሴቶች እየመጡ እዚህ ጋራ እንዲመሰክሩ እንደ ክፋት ነው የታየበት። ሴት መያዝ ክፋት የሆነበት ዘመን ላይ ነን ያለ፣ መውለድ የከፋ ዘመን። እኔ በሱ አይደለም፣ እናንተም እልሃችሁ ነው የተወጣችሁት። ምክንያቱም ተነክተናል፣ እህታችን ተዋርዳለች በኦሮሞነታ ሌሎቹ እሱ እኔን ቢያጠቃኝ ሁለታችን እኮ ስንሆን እኮ አልገባችሁም ነበር። ግን ሌሎቹ ገብተው ሲያጠቁኝ ነው እናንተም ይህንን ነገር እንደ መሳሪያ ያወጣችሁበት። It's okay፣ አለፈ።
አንደኛ ሁላችንም ነው ትሸታላችሁ ያለን እንዴ አንቺ ጂጂ no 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 no፣ የኦሮሞ ሴቶች ምን ነው ቪዲዮ እኮ አለን።
እኔም ያለው
ልዕልቲ ትንገርሽ፣ እሷ አሳምራ ማውራት ትችላለች።
Okay፣ ይቅርታ በቃ አሁንም ቢሆን ይቅርታ።
አንቺ ማን ጠየቀሽ? ይቅርታ በይን አልንሽ። እኛ እንሸታለን አይደለ? ከነግማታችን ከነምናችን። በቀደም እኮ ነግሬሻለሁ እኮ እኛ ከነግማታችን ከነምናችን ተውን ብያለሁ እኮ፣ አልገባ ብሎሽ ነው። ለዚህ ማለት ነው የኦሮሞ ሴት ትሸታለች አይደለ? ምን ትላለች አይደል? ጂጂ ትሸታለች፣ ቀጥታ ይበል፣ አያገባንም። እኛም
እኔ እኮ ሰው ሲጣላ ምን ነበር የምጠብቅ? እኔ አሁን ልዕልቴን ብዙ ነገር ሰድቤያታለሁ ነው አንቺን ሰድቤሻለሁ ነው።
አንቺም እንደዛ ከሆነ አንቺም ማለት ነው የትግሬ ሴቶች ይሸታሉ በያ ቁርበት ቁርበት ይላሉ ብለሽ
እሱን ሰደብኩት አይደለ እንዴ? ራሱን ሰደብኩት አይደለ እንዴ?
አላልሽም? ብሔሩን
እሱን ሰድቤዋለሁ፣ ሰድቤዋለሁ። እሱ በቂ ነው እኮ፣ እሱን ሰደብኩት እኮ።
No፣ እሱ አንቺ እሱን ትሰድቢዋለሽ፣ እሱ ግን በአጠቃላይ እኛን ነው የሚያሰድበን። አንቺም ሰው ታስገቢና ማለት ነው በደንብ ተሳዳቢ የሆነ ኦሮሞ ታስገቢና
ማለት ነው። አሁን የትግራይ ሴቶች ለምን ይሰደባሉ?
ይሸታሉ፣ ወንዱም ሴቱም ማለት ነው።
ይሄኛው ይኸውልሽ እኛ ተሰደብን ተብለን ሁለት መጥፎ ነገር ትክክል ያለው ነገር አንድ ትክክልን አይሰራም። እኛ ተሰደብን ብለን ትግራይ ሴቶች አይሰደቡም።
እና እንደዛ ብለን አይደለ እንዴ? ልዕልቲ ደግሞ ሁሌ እንትን የምትይው እና እንደዛ ከሆነ እሷ ጋር ማን ገብቶ የኦሮሞ ሴት የኦሮሞ ወንድ ገብቶ ተሳድቧል? ማንም አልተሳደበም። ለምን ይሄ ነገር እንደዚህኛ መሆን የለብንም ብለሽ ማለት ነው ልዕልቲ። ለዚህ ከእሷ ጋር አውሪ፣ ከእኔ ጋር አታውሪ።
ይኸውልሽ ማሰደበን ይኸውልሽ እሱን ማሰደብና እነዚህ ሰዳቢዎቹ ምናምን ማርገብ
ልዕልቲ ደግሞ እንደ እንትን አለብሽ፣ ችግር አለብሽ።
እንዴ አስወጥተሻት እንደ
ኧረ እኔ አይደለሁም ያስወጣኋት። እዚህ ቤት ምቀኛ አለ፣ አንድ ተደብቆ ምቀኛ።
ነይ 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 ነይ።
አንተ የሆንክ የተረገምክ ልጅ አንድ ባል አለኝ እባክሽን።